ሰላም ሰላም የሀገሬ ልጆች፣ የዳዳ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ፣ እግዚአብሔር የተመሰገነ ይሁን። በእኔ በኩል ሁሉ ነገር ሰላም ነው። ዛሬ ይዤላችሁ የመጣሁት ምግብ መትቡስ ይባላል። ከታች እንደምታዩት በአትክልት ሁሉ ነገር የተዘጋጀ ነው። ለሰውነት ጠቃሚ ነው። ሩዝም ቢኖርበት ሁሉ ነገር ጠቃሚ ነው እና ተወደዳችሁት share፣ subscribe፣ ቤተሰብ ሁኑ፣ share አድርጉልኝ። የለ እንገናኛለን። ወደ ቪዲዮ። አሁን የምንፈልጋቸውን ነገሮች ሁሉንም አዘጋጅቻለሁኝ። ሽንኩርቱንም ድንቹንም ሁሉንም ታዘጋጀን በኋላ እነኚህ ነገሮች በጣም ጠቃሚ ናቸው ለኛ። በእውነቴ ነው የምላችሁ። ስጋ ግድ አያስፈልገንም፣ የዶሮ ስጋም አያስፈልገንም። በስጋም በዶሮም መጠቀም እንችላለን። ግን እንዲሁም ደግሞ ባዶ መጠቀም እንችላለን። በአትክልት ብቻውን መጠቀም እንችላለን። እነ ሽንኩርት፣ የዶሮ ስጋ አሁን ያዘጋጇቸው፣ ድንች፣ ካሮት፣ ቲማቲም ነው ያዘጋጀሁት ለእንደዚህ አይነቶቹ ምግቦች ማለት ነው። ግን በኖርማኔም እንደዚሁ ማድረግ እንችላለን። አሁን እየከተትኩ ያለሁትኝ ሽንኩርት ነው። ሽንኩርቱ እስከሚበስል ድረስ በደንብ መጠበቅ አለብን። ምክንያቱም እሱ መቁላላት አለበት፣ መብሰል አለበት። ከዛ የምናደርገውን ደግሞ እያየነው እናደርጋለን። ግን የሚያስፈልጉት ነገሮች እነኚህ ናቸው። ለሁሉም ነገር ጠቃሚ ናቸው። አትክልት ነገር እንደምላችሁ ለሰውነት ለሁላችንም ነገር ጠቃሚ ነው። ብዙ ጊዜ እንጠቀምበታለን። ብዙ ጊዜ ደግሞ የማንጠቀምም ሰዎች አለን። ግን ወደፊት ደግሞ እየተጠቀምን የምንሄድበት ጊዜ ይኖራል ብዬ አስባለሁ። አሁን ያው ዝንጅብል እየከተትኩ ነው። ዝንጅብልና ነጭ ሽንኩርት ነው እያቁላላው ነው። ሁሉም መብሰል አለበት። በላይ በላው መሆን የለበትም እና መብሰል ስላለበት መጠበቅ አለብን። በጣም ጠቃሚዎች ናቸው። በጣም ምግቡም ቢሆን ቀለል ብሎ ከአትክልት ጋራ ሲሆን እንደ ባዶ እንደሚሰራው አይደለም እና በጣም ጥሙን የምንበላው ምግብ ነው። ቀለል ብሎን የምንበላው ምግብ ነው እና እንደምታዩት እንግዲህ በቅደም ተከተል እያስተካከሉ መጠበቅ አለብኝ። የተወሰነ ጊዜ ቶሎ ቶሎ ያው እንትን የሚልበት ጊዜ ስላልሆነ እየተጠባበቀ ነው እና እየጠበቅሁ እየሰራሁኝ ነው። እስቲ እያየው ነው እንግዲህ ምንድን ነው አሁን እየበሰለ ነው ሽንኩርቱ። በጣም ትንሽ ነው የቀረው። ከለሩን ቀይሯል። እየበሰለ ነው። አሁን ባህራት ከተትኩ። ባህራት ቅመሞችን እያስተካከልኩ ነው። ይሄ ከሙን ይባላል። ከሙን በእኛ ሀገር፣ ይሄ ደግሞ እንደ በርበሬ የምንጠቀምበት ማለት ነው። ግን እነሱ ሀር ስለማይበሉ ብቻ ለ color ብቻ ነው የሚጠቀሙበት። ይሄ ደግሞ በዚህ ክሪ ይሉታል። እንደ ሁሉንም mix የሆነ ቅመም ነው። ይሄ ደግሞ አስዋት ፍልፍል ይሉታል በዚህ። በእኛ ጋር ደግሞ እንደ መከለሻ እንደምንለው መሰለኝ። ይህም ደግሞ mix ቅመም ነው። ለዚህ የሚያስፈልጉ ናቸው። አሁን ቅመሞቹን ጨርሻለሁኝ፣ እያቁላላው ነው። ከዛ በኋላ ያው ቅደም ተከተሉ ትንሽዬ ተታች እንዳይዝ ቲማቲም ግማሹን እከተዋለሁኝ። ዶሮውና ካሮቱ ሲገባ ተታች እንትን እንዳይልባችሁ ትንሽ zoom እንዲሰጥ ማለት ነው። አሁን ዶሮውን እየከተትኩ ነው። በዚህ ጃጅ እያልኩ ነው፣ ይቅርታ። ዶሮውን እየከተትኩኝ ነው። ዶሮ መብሰል አለበት፣ በደንብ አድርጎ መቁላላት አለበት። ቲማቲሙን የከተትኩት ለምንድን ነው? መጀመሪያ ድስቱ እንዳይዝ ነው። ድስቱ ቅመሙ ብቻ ከሆነ የማረርና የማጣበቅ እንትን ስለሚያመጣ፣ ይሄ ግን zoom ይሰጠውና መረቅ ይሰጠውና በቃ በጣም ያበስለዋል ማለት ነው። ሙሉውን አልከተትኩትም፣ ሙሉውን አይደለም የከተትኩት እና የተወሰነ ነው የከተትኩት። እና ያው እንደምታዩት ነው። ካሮት ከትቻለሁ። ካሮቱ ከሁሉም አትክልት ጠንካራ ስለሆነ ግድ ተዶሮ ጋር መግባት አለበት። በጣም ተመሳሳይ ይበስላል ማለት ነው። ምክንያቱም ድንች ቶሎ በሳይ ነው። ሌሎቹ ነገሮች ቶሎ ይበስላሉ። እሱ ግን ጠንካራ ነው በተፈጥሮ ማለት ነው።
ስለዚህ አብሮ መብሰል አለበት። በዛ በቲማቲሙ እንደዚህ ይደረግና ይኸው አሁን ደረሰ፣ ሁሉም በሰለ። ግማሽ ላይ ሲደርስ ድንቹ ይገባል ማለት ነው። ምክንያቱም ድንችና ሁሉም ነገር እኩል አይደለም። ድንች ቶሎ በሳይ ነው እና ከዛ መጨረሻ ላይ ነው እንግዲህ ሁሉ ነገር እንትን የሚለው። ይኸው እንደምታዩት በጣም ያምራል። በጣም እንደገና ደግሞ ሲበላ በጣም ቀልል ያለ ምግብ ነው። ምክንያቱም በጣም አትክልት ስለሆነ ብዙ ጊዜ እንትን ይላል እና በጣም የሚያምር በጣም ደስ የሚል ምግብ ነው። ቅልል ያለ ምግብ ነው። ይኸው እንግዲህ እንደምታዩት ሩዙን ከተትኩኝ። ሩዙ ገብቷል። በቃ አሁን እስከሚደርቅ ድረስ ነው የምጠብቀው። አሁን እየበሰለ ነው። ዙሙ መረቁ ነገር እንትን ሲል ትንሽ መለስ በሚልበት ሰዓት እንትን እላለሁ። ይኸው እንደምታዩት አሁን ደግሞ ደረሰ። በጣም ያምራል። በጣም እውነት ነው የምላችሁ፣ ፍርፍር ያለ ነው። ቅልል ያለ ምግብ ነው። በጣም ደስ የሚል ምግብ ነው እና እናንተም አዘጋጅታችሁ በቤታችሁ ሞክሩት፣ ትወዱታላችሁ። Subscribe፣ share፣ ተታች ደግሞ መልእክታችሁን አስቀምጡልኝ፣ share አድርጉ። ወዳችኋለሁ። መልካም ቆይታ። ሰላም። ምናምን ላድርግበት እንዴ?
አድርጊበት።
የለም አጠጣሉ
ካላስ በቃ።
እንትን ከልልሻል። ቆይ አልከለለሽም? ወደዳችሁት ተስፋ አደርጋለሁ። Share፣ subscribe አድርጉ። በሌላ ዝግጅት እስከምንገናኝ ሰላም ቆዩኝ። መልካም ጊዜ።